እኔ ግን ያልገባኝ ነገር አብርሽ ምን እየሆንህ ነው? ያበዛው አልመሰለም? ጭራሽ ላይሽ አልፈልግም ሩታን prank መደረግ ባንተ ብቻ አልተጀመረ። ከዚህ በፊት አንተ በጣም ከባባድ የሚባል prank አድርገህ ታውቃለህ። ግን ሩታ ምን አለች? አኮረፈች፣ ተናደደች፣ ምን አደረገች? ያደረገች ነገር ምንድን ነው? እውነት ዛሬ በጣም ግራ እስከሚገባኝ ድረስ ከዚህ በፊት በጣም ብዙ ጊዜ አብርሽ ትዕግስት የለውም ለዛ ነው ምናምን እንላለን እና በስተመጨረሻ ዛሬ መጥተህ ጭራሽ ላይሽ አልፈልግም ምናምን ብለህ ሌላ ነገር ታመጣለህ እንዴ? ሌላ ጥላቻ እንዴ! ቤተሰቦች እኔ እኮ በጣም ነው የደነገጥኩ ቪዲዮውን ሳይኝና ትናንት በተደረገው prank ትቶ ሲሄድ በቃ አብርሽ ትዕግስት የለውም ለምንድን ነው እንደዚህ የሚያደርገው ምናምን ብለን አስተያየት ሰጠን። ነገር ግን የዛሬው ደግሞ በጣም ከፋ እውነት። እኔ ሩታ ስታለቅስ ማየት አልፈልግም። አብርሽንም ላከብረው ልወደው እችላለሁ፣ ግን ደግሞ ሩታ እንድታለቅስ አልፈልግም በዚህ በትንሽ ምክንያት። ሲቀጥል prank ነው ተባልክ አይደል? እንዲህ prank ከሆነ በቃ መቻል ነው። አንተም ደግሞ ከባድ prank ማድረግ ትችላለህ እነሱን። ከዚህ በፊት ግን ሆስፒታል የሚያስገባ prank ራሱ አርጋትኝ ምንም ነገር አልተናገረችም፣ አላኮረፈችም፣ ምንም ነገር አላለችም። እና አንተ ለምንድን ነው prank ሲያደርጉ የማትወደው? ሰው prank ሲያደርግህ አትወድም። አንተ prank ስታደርግ ግን ደስ ይልሃል። ማለት ስሜቱ እኮ እኩል ማድረግ አለብህ። እነሱን prank ስታደርጋቸው ምንም እንደማይሉ ሁሉ አንተም ደግሞ እዚህ ጋር ምንም ማለት የለብህም። እና ሩታ በጣም አዝና ተግሳ ስታለቅስ የምር ማለት ነው ላይሽ አልፈልግም ስትል እኔ በጣም ነው የደነገጥኩት የተሳቀቅኩትኝ። እኔ በቃ ከአንተ ይሄን ቃላት አልጠብቅም። ሩታ ከእኔ ጋር ሆነሽ አንድ ዘለላ እንባ ጠብ ስትል ማየት አልፈልግም ያልኸው ቃልህ የጋ ነው እንዴ? ለ prank እንደዚህ ከተበሳጨ ከፍ ዝቅ ካደርግ በእርግጥ በሩታ ሲመጡብህ እንደማትወድ እናውቃለን ብዙዎቻችን። ግን ደግሞ ለዚህ ደረጃ አይደለም። Prank ነው እየተባልህ እንኳን ትንሽ የሆነ መራራት ነበረብህ። ይህን ቃላት መጠቀም አልነበረብህም በጭራሽ ማለት ነው። ሰው ይከፋል፣ ሰው ይጨነቃል። በእርግጥ ሩታ በጣም ስለምትወድና ስለምታከብርህ ምንም ነገር ልትላት ትችላለህ፣ ምንም ነገር ልታረግ ትችላለህ። ትረሳዋለች፣ ወይንም ደግሞ የይቅርታ ሰው ናት፣ ይቅርታ ታረጋለች። ግን ደግሞ አንዳንዴ ማር ሲበዛ ራሱ ስለሚመር የሆነ ቆም ብለን ማሰብ መቻል አለብህ። አንቺን ማየት አልፈልግም በጭራሽ ይሄ ቃላት መውጣት የለበትም። የምር ከፍቷት እያለቀሰች ትልቅ አባቴ የትም አይሄድም ይመጣል ተመልሶ እያሉ ሲያጽናኗት ሳይ እንዴት በቃ ውስጤ እንዴት እንደከፋው የምር ነው የምላችሁና ቤተሰብ ይሄን ነገር ራሱ ሲያይ በጣም እንዴት ነው ቃል የገባውን ነገር የማትጠብቅ ነገር አድርገው ስለሚያስቡ ቆም ብለን ማሰብ አለብህ። ሩታ ደግሞ በማንኛውም ሁኔታ ስታለቅስ፣ ስታዝን፣ ስትተክዝ ከአንተ ጋር ሆና ማየት አንፈልግም። ልክ እሷ መስዋዕት ከፍላ ወደ አንተ እንደመጣችልህ ሁሉ አንተም ደግሞ ቢያንስ መስዋዕት መክፈል እንኳን ካልቻልህ prank ነው ስትባል እንኳን የሆነ ቀዝቀዝ ማለት አለብህ እንጂ እኔ እውነት ወይ ደግሞ አላቅም ብቻ አብርሽ ምነካው እስከምል ድረስ የምር ነው የምላችሁኝና ከሩታ ጋር ከሆነ በኋላ ትዕግስት አለው። ብዙ ነገሮችን ቆም ብሎ ማሰብ ይችላል። እንደ ድሮ አይደለም፣ ተቀይሯል። እሱም ብሏል በህይወቴ ላይ መጥተሽ ብዙ ነገር ቀይረሻል፣ ህይወቴንም ብዙ ነገሮችን ቀይረሻል እንዳለው ሁሉ እኛም አምነንበታል። ግን ደግሞ የዛሬው በጣም ከፋ። የምር ነው ብላችሁና ብቻዬን ሆኜ እስከምረጋጋ ታዊ ብሎ ሀሰንንም ሩታንም ላያችሁ አልፈልግም ብሎ ትቷቸው ሄዷል ማለት ነው። እውነት እኔ በጣም ነው የደነገጡት። ምክንያቱም ይሄንን አልጠበቅኩም። አንድ ሰው prank ሲደረግ በከባድም በቀላልም prank ሊደረግ ይችላል። ያን ነገር ደግሞ አውቆ ማለት ስራ እስከሆነ ድረስ አንተም ደግሞ ሄደ prank ማድረግ አለብህ እንጂ የዚህን ያህል መቃወም፣ ከባባድ ቃላቶች መናገር እኔ ካብርሽ አልጠበኩም። የምር ከፍቶኛል፣ እውነቱን ስነግራችሁ ማለት ነው። ሩታ ማልቀስ የለባትም በጭራሽ። በተለይ ደግሞ ከአንተ ጋር ሆና ቤተሰብ ራሱ ምን ይላል? ከአንተ ብዙ ነገር እየጠበቀ እና or ደግሞ አብርሽ መልሶ prank እያደረጋቸው ይሆናል ብዬ ተስፋ አደርጋለሁ። ለማንም ቀጣዩን እናያለን። Bye bye።